ደግመ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
በመካከላችን መልካምነቱን በጎነቱን እያበዛልን ያለውን አምላክ እጅግ አድርገን እናመሰግናለን። ጌታ ረድቶን ዛሬ የሐዋርያት ሥራን መጽሐፍ የምንጨርስበት ቀን ነው። በቤተ ክርስቲያናችን ብዙ የእግዚአብሔር ጸጋ በዚህ ዓመት በተለያዩ ወገኖች ፈሷል። እግዚአብሔር በብዙ ባርኮናል፣ ተጠቅሞናል። በተለይ ደግሞ ሁለት መጽሐፍቶችን በዚህ ዓመት መጨረስ መቻላችን በራሱ ትልቅ በረከት ነው። በወንድም እንቁ ሲሰጥ የነበረ የሁለተኛ ቆሮንቶስ መጽሐፍ ትምህርት ባለፈው አርብ ተጠናቋል። በጣም ብዙ የጠለቀ ነገር ከዛ መጽሐፍ አግኝተናል። እግዚአብሔርን ስለዛ እጅግ አድርገን እናመሰግናለን። በሐዋርያት ሥራ መጽሐፍ ውስጥ ብዙ የጠለቀ ነገር እያየን ነው የመጣ ነው። እኔንም ጌታ ተናግሮኛል፣ በብዙ አስተምሮኛል። ከጳውሎስ ጋራ ባለ ነገር በጣም በጣም በፍቅር እንድወድቅን ያደረገኝ። ስለዚህ ሰው ባሰብኩ ቁጥር ምን አይነት ዲኤንኤ ነው ያለው፣ ምን አይነት IQ ነው ያለው፣ ምን አይነት dedication ነው ያለው እያልኩ በጳውሎስ እየተገረምኩ ነው ያለሁት። እግዚአብሔር ይባርካችሁ። እናንተም በጣም በተከፈተ ልብ ስለምትሰሙና ሁልጊዜ በቃሉ መጽናናታችሁን ስለማይ በውስጤ ይሄ ነገር እየጨመረ እንዲመጣ ሆኗል። በጣም እግዚአብሔርን አመሰግናለሁ። ሁልጊዜ በፍርሃት ነው የምቆመው። በደንብ እንዳነበበ ሰው፣ እንዳጠና ሰው፣ እንደተዘጋጀ ሰው ተሰምቶኝ አያውቅም። ይሄን የሚቀርቡኝ ሰዎች ያውቃሉ። ምንድን ነው የምናገረው ጌታ ሆይ እያልኩ ነው የምመጣው እና እግዚአብሔር በጣም አግዞኛል፣ በጣም ረድቶኛል። ጌታን አመሰግናለሁ። እንደው አንድ አባት በዚህ አጋጣሚ ባመሰግናቸው ደስ ይለኛል። እኔ መቼም ሰው በተፈጥሮ የመሰልቸት ባህሪ አለው። እኔ ስልክ ማንሳት ሰለቸኝ እንጂ እሳቸው every Sunday ከመድረክ ከወረድኩ በኋላ አባባ አሰፋ ይደውሉልኝና ይባርኩኛል። Every Sunday። እኔ ማንሳቱ እኔ ነኝ የሰለቸኝ እንጂ እግዚአብሔር ይባርክህ ብለው ስለ መልእክቱ ሁልጊዜ ያመሰግኑ ነበረ። እግዚአብሔር ይባርኮት አባባ አሰፋ። ሌሎቻችሁንም እግዚአብሔር አብዝቶ አብዝቶ ይባርካችሁ። በዚህ ክፍል ውስጥ በጣም encouraged ስለሆናችሁ፣ በሐዋርያት ሥራ መጽሐፍ ስለተጠቀማችሁ፣ ስለተባረካችሁ እግዚአብሔርን አመሰግናለሁ። ዛሬ ስንጨርስ በጣም በ excitement ነው የምንጨርሰው። ምናልባት የሐዋርያት ሥራ ዛሬ ይለቅ እንጂ ተመልሰን እንመጣበታለን። ምክንያቱም ከመንፈስ ቅዱስ ጋር የሚያገናኘን መጽሐፍ ስለሆነ እየተመላለስን የምናየው የምናነበው መጽሐፍ ነው የሚሆነው ሐዋርያት ሥራ ማለት ነው። ስለዚህ በውስጤ በጣም ትልቅ መቀጣጠል ተጨምሯል። እነሆ ትምህርታችንን ስንጀምር ዓላማዎች እንደነበሩን አስታውሳለሁ። ነግሬያችሁ ነበረ። ለምንድን ነው መማር ያለብን ብለን ስናይ ሶስት ምክንያቶችን ነበር ያስቀመጥነው። አንደኛ ለማወቅ ምንድን ነው ታሪኩ፣ ሉቃስ የጻፈው ታሪክ ምንድን ነው ይዘቱ የሚለውን ነገር ለማወቅ ነው አልን። ሁለተኛ ደግሞ ለመበረታታት ነው አልን። በቃ እያነበብን እንድንበረታታ፣ በዛ ዘመን ያለፈውን ሁኔታ እያየን encouraged እንድንሆን ነው አልን። ሶስተኛውና ዋናው እንድንለማመደው ነው አልን። በእነሱ እንደሰራ እግዚአብሔር በእኛም ይስራ ብለን practice እንድናደርገው ነው። በሐዋርያው ጴጥሮስ እግዚአብሔር እንደሰራ፣ በሐዋርያው ጳውሎስ እግዚአብሔር እንደሰራ በእኔም ስራ ብለን እንድንደግመው እንድንለማመደው ነው ብለናል። ስለዚህ ወደ ልምምዱ መግባት አለብን። አሁን graduate እያደረግን ስለሆነ ወደ ልምምዱ ዘልቀን እንድንገባ ይሄንን ክፍል ስንማር ያለማቋረጥ እግዚአብሔር መንፈሱን በመካከላችን flow እንዲያደርግ፣ እንዲያፈስ፣ እንዲገልጠው ነው ዋናው ግባችን ማለት ነው። ምዕራፍ 28ን ስናስብ እንደው አንድ ነገር ባነሳ ደስ ይለኛል። በሩጫ ውድድር አይታችሁ ይሆናል። ደስ የሚል ነገር ነው ሩጫ ማየት። በተለይ ኢትዮጵያውያን የሚወዳደሩ ከሆነ ብዙ ጊዜ አያለው። በጣም በደስታ ነው ማየው። በተለይ ኦሎምፒክ ሲሆን ደግሞ ምንም አያመልጠኝም። እና የሩጫ 10,000 ሜትር ሩጫ ላይ አይታችሁ ከሆነ ዝም ብለው ነው የሚሮጡት። ይሮጣሉ ይሮጣሉ፣ pace ኣቸውን ጠብቀው ነው የሚሮጡት። የሆነ ሰዓት ግን የደውል ድምፅ ይሰማል። አስተውላችኋል? ያ ምን ማለት ነው? የመጨረሻ ዙር ነው። Last lap የሚሉት ማለት ነው። የመጨረሻ ዙር ላይ ባለ ኃይላቸው ሁሉ ተጠቅመው ወይ ሪከርድ ለመስበር ወይ ደግሞ አንደኛ ለመውጣት ጥረት ያደርጋል። እኔ በጣም በዚህ በ last lap ላይ የምታስደንቀኝ ሯጭ፣ እስከ አሁን እንደሱ አይነት ሯጭ ያላየሁት ደራርቱ ቱሉ ናት። ምናልባት አይታችሁ ሊሆን ይችላል። አንድ ወቅት ላይ በኦሎምፒክ ያንን ሙሉ ዙር ሮጣለች። አትላንታ ላይ ይመስለኛል። ጥላቸው ብን ብላ እኔ ኃይሉ ይህን ሁሉ ሰዓት ስትሮጥ የነበረች ሴት ምን አይነት ኃይል ቢመጣላት ነው ብዬ ተደንቄያለሁ። ሪከርድ የሰበረችበት የአትላንታ ኦሎምፒክ ይመስለኛል። በኃይለኛ ፍጥነት ነው የጨረሰችው። አሁን የደረስነው last lap ላይ ነው ልላችሁ ነው። ሐዋርያት ሥራ 28 last lap ነው፣ የመጨረሻ ዙር ነው። ስለዚህ የመጨረሻው ደውል ተሰምቷል። ደውሉ ላይ ደርሰናል። ጳውሎስ አሁን የመጨረሻው መጨረሻ ላይ መጥቷል። በጣም በሚያስደንቅ ሁኔታ ሉቃስ ልባችንን አንጠልጥሏል። አይታችኋል። የምዕራፍ 27 አተራረክ አስደናቂ ነው። Fictional ነው የሚመስለው ብያችኋለሁ፣ ግን fact መሆኑ በጥናት ተረጋግጧል ብያችኋለሁ። የሚገርም ነገር ነው የሚገልጠው ምዕራፍ 27 ላይ። ነፍሳችንን በጣም suspense ላይ ነው የሚያረጋት። ይሄ አውራቂስ የሚባለው ነፋስ መርከቢቱን መጥቶ እያናወጣት ምን ይውጣቸው ይሁን፣ የት ይደርሱ ይሁን እያልን ነው የምናነበው። የእግዚአብሔርን አስደናቂ ጥበቃ፣ አስደናቂ ቸርነት የምናይበት ክፍል ነው ምዕራፍ 27 እና ምዕራፍ 28 ላይ ማለት ነው። ስለዚህ ምዕራፍ 28ን በጥልቀት እንማራለን። ምዕራፍ 28ን ስናይ አሁን እንዳልኳችሁ ሐዋርያው ጳውሎስ በመጨረሻው ሩጫው ላይ ነው ያለው። በእስጢፋኖስ ግድያ ጊዜ የተዋወቅነው ጳውሎስ፣ ከዛ ደግሞ በደማስቆ አስደናቂ ብርሃን ድነት አግኝቶ መለወጡን ያየነው ጳውሎስ፣ በአንጾኪያ በመጣለት ጥሪ መሰረት ለወንጌል አገልግሎት ዓለምን ሲዞር ያየነው ጳውሎስ፣ አብረነው ስንዞር እነዚህን ሚስዮናዊ ጉዞዎች አብረነው ስንንቀሳቀስ የነበርነው ጳውሎስ አሁን እግዚአብሔር ወደ መጨረሻው መጨረሻ መጣው። ሁሉ ሰው መጨረሻ አለው። የሆነ የምንጨርስበት የመጨረሻ መጨረሻ አለው እግዚአብሔር። ጳውሎስ የሞተው በኋላ አነሳዋለሁ በ67 ዓመቱ ነው እድሜው ወደ ጌታ የሄደው የታረደው። እግዚአብሔር መቼ ነው ሩጫችንን የምንጨርሰው የሚለውን እግዚአብሔር ብቻ ነው የሚያውቀው። መጥምቁ ዮሐንስ ምናልባት 6 ወር አገልግሎ ሊሆን ይችላል። በ30ዎቹ መጀመሪያ ላይ ነው የታረደው በሄሮድስ አንቲጳስ። ግን ሩጫውን ጨርሷል። ተልእኮን ፈጽመዋል። ድምፅ ነበርኩ ብሏል። መንገድ ጠርጓል። ስለዚህ እግዚአብሔር የሰጠን የህይወት ምዕራፍ አለ። እግዚአብሔር ያስቀመጠልን የህይወት ገጽ አለ። እግዚአብሔር ገጹን እየቀየረው ነው። ዛሬ የምንሰራውን ስንሰራ ልክ ገጾች እንደሚቀየሩ እየቀየረው እየቀየረው መጥቶ ወደ መጨረሻው መጨረሻ ያመጣናል። ስለዚህ ወደ መጨረሻው መጨረሻችን ሳንደርስ፣ በዚህ ምድር እንድንኖር የተፈቀደልንን ዕድሜ ጨርሰን ሳናልፍ ለእግዚአብሔር ኖረን እግዚአብሔር አምላካችንን አገልግለን እንድናልፍ እግዚአብሔር ጸጋውን ያብዛልን። ሐዋርያት ሥራ ምዕራፍ 28 የመጀመሪያዎችን ሁለት ቁጥሮች ላንብበው። ሙሉውን ክፍል ቀስ በቀስ እያነበብን አብረን ብንሄድ ደስ ይለኛል። በንባብ ጨርሰን ከምንሄድ ቆም እያልን ባነበብነው ሐሳብ ላይ እየተወያየን እየተመካከርን እንሄዳለን። ቁጥር 1 እና ቁጥር 2 እንደዚህ ይላል። በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንደምትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ዝናብ ስለሆነም ስለ ብርዱም እሳት አንድደው ሁላችንንም ተቀበሉን ይላል። በእግዚአብሔር ጥበቃ፣ በእግዚአብሔር ማዳን በሰላም በደህና ወደ አንድ ደሴት ደረሱ። ደሴት ነው የደረሱት። ሮም አልደረሱም እስካሁን። የሆነች ደሴት አገኙ። ደሴቲቷ ምን ትባላለች ይላል?
መላጥያ ተብላ ትጠራለች። ምናልባት ይቺ ደሴት ማልታ የምትባል ብዙ ስደተኞች ሲመጡ የሚያርፉባት ደሴት ልትሆን ትችላለች። ከሲሲሊ ከተባለው ደሴት ወደ 60 ኪሎ ሜትር ርቀት ላይ የምትገኝ ደሴት ናት። የሚገርመው በዘመኑ የነበሩ አንዳንድ ደሴቶች ሽፍቶች ያሉባቸው፣ ሰው በላዎች ያሉባቸው አደገኛ ደሴቶች ነበሩ። እግዚአብሔር በየትኛው ደሴት ላይ ማረፍ እንዳለባቸው የሚያውቅ የሚወስን እግዚአብሔር፣ የሚጠነቀቅ እግዚአብሔር ለጳውሎስ ተጠንቅቆ ልክ ወደ አንድ ጥሩ ደሴት ወደ መልታ፣ ወደ መላጥያ ወደ ተባለችው ደሴት ደረሱ ይለናል። እዛ ሲደርሱ የደሴቲቱ ነዋሪዎች መጽሐፍ ቅዱስ ላይ ሲናገር አረማውያንም የሚያስገርም ቸርነት አደረጉልናል። ይሄ በጣም relate የሚያደርገው ከእውቀት የራቁ፣ ያልተማሩ፣ የግሪክን ፍልስፍና ያላገኙ፣ በጨለማ ውስጥ የሚኖሩ ህዝቦች ናቸው። ምንም አይነት በዛ ዘመን የነበረውን ቴክኖሎጂ እንኳን የማያውቁ፣ ግንዛቤ ያልነበራቸው፣ እንደውም በርበሮች ተብለው የሚጠሩ ናቸው። ከግሪክ ውጪ የነበሩ ህዝቦች ናቸው። እዚህ ክፍል ላይ አንድ ነገር ላሳያችሁና በህይወታችን እንድናስበው እንድናዛምደው ምን የሚል ቃል አለ? የሚያስደንቅ ቸርነት አደረጉልን ይላል። የእንግሊዘኛው unusual kindness ይላል። የተለመደ ደግነት አለ። የተለመደ መልካምነት አለ። ምንም የማያስደንቅ መልካምነት፣ የማይገርም ደግነት አለ። የጋበዘንን ብንጋብዘው የሚያስገርም ደግነት አይባልም። እነዚህ ሰዎች ያደረጉትን ሲነግረን ሉቃስ የሚያስደንቅ ደግነት አደረጉልን ይላል። ስንቶቻችን ደጎች ነን? ስንቶቻችን ደግነት በውስጣችን አለ? እግዚአብሔር ማየት የሚፈልገው ደግነት unusual የሆነው extraordinary የሆነውን ደግነት፣ ለሌላ ሰው መስዋዕት የመሆንን አይነት ደግነት እግዚአብሔር ያንን ማየት ይፈልጋል። ደጎች ነን ወይ? ከዚህ ክፍል ይችን ነገር አይተን እንለፍ። ደግነት በውስጣችን አለ ወይ? መልካምነት በልባችን ውስጥ ይገኛል ወይ? እነዚህ ወደ 276 የሚጠጉ ሰዎች ከዛ ከተሰበረ መርከብ ተርፈው ከዛ ታላቅ አውራቂስ ድነው ወደ ደሴቲቱ ሲመጡ የተቀበሏቸው ሰዎች እጆቻቸውን ዘርግተው ነው። የሚያስፈልጋቸውን ነገር አቀረቡላቸው። በጣም winter ነው፣ ቀዝቃዛ ነው፣ ብርድ ነው። ለእነዚህ ሰዎች የተለየ እንክብካቤ አደረጉላቸው ይላል። ደግነት በሕይወታችን ልንለማመደው የሚገባ እግዚአብሔርን ደስ የሚያሰኝ ነገር ነው። ይሄ ጥቂት የሚመስል ደግነት፣ the act of kindness፣ ትንሽ የምትመስል ደግነት በሰዎች ላይ ስናመጣ ስናደርግ እግዚአብሔር በእኛ ሕይወት በጣም ደስ ይለዋል። ሰይጣን ደስ የሚለው ክፋት ስናደርግ ነው። ሰይጣን ደስ የሚለው ተንኮል ስናደርግ ነው። ሰይጣን ደስ የሚለው መጥፎ ነገር ስናደርግና እንድናደርግ ሲገፋፋን ነው። እግዚአብሔር ጋር ያለው ነገር ደግነት ስለሆነ እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው ይላል የእግዚአብሔር ቃል። ስለዚህ ይሄ የእግዚአብሔር መልካምነት የእግዚአብሔር ደግነት በእኛ ሕይወት ውስጥ አለ ወይ? በዚህ በኮቪድ ጊዜ በጣም የሚገርሙ የሚገርሙ ጽሁፎች ይወጡ ነበር። ስንቶቻችሁ እንዳያችሁ አላውቅም። ስለ act of kindness አንድ ወጣት ልጅ PJ's የሚባል store ውስጥ የዚህ የኮቪድ-19 essentials ገዝቶ ውሃ ጭኖ ከ store ይወጣል። Lockdown ለመደረግ ታውጆ ስለነበረ በጣም ሰው ሁሉ ወደ store የሚመጣበትና store ኡ በሰው የተጨናነቀበት ጊዜ ነበረ። PJ's መፈናፈኛ አልነበረም። Car ይሄ ምንድነው cart ኦች አልነበሩም። ሰው አንድ ዕቃ ለመግዛት ለ2 ለ3 ሰዓታት የሚቆምበት ወቅት ነበረ፣ lockdown ኑ ከመሆኑ በፊት። ይሄ ወጣት ብዙ ጠብቆ ብዙ ጊዜ ፈጅቶ የሚፈልገውን ገዝቶ ሲወጣ parking lot ኡ ላይ መኪናው ጋር ሲደርስ አንድ እናት ውሃ አለ ወይ ብላ ጠየቀችው። Store ውስጥ ውሃ አለ ወይ አለችው። ውሃው እያለቀ ነው። ሰው እየተረባረበ እየገዛ ስለነበረ ውሃው እያለቀ ነው። እና ይሄ ሰው፣ ስለዚህ ሰው የተጻፈውን ስትመለከቱ ይሄ extrovert ነው፣ ተጫዋች ነው፣ የሚያወራ ሰው ነው፣ በጣም ተግባቢ ነው። ከሴትዮዋ ጋር ማውራት ጀመረ። እዛ መኪናው አጠገብ ቆሙ እያወሩ ምን አላት? ከየት ነው የምትመጪው አላት። የምመጣው ልጄ በካንሰር በዚህ በፊላደልፊያ ሆስፒታል ውስጥ ተኝቷል እና ልጄ ጋር ከርሜ ቆይቼ ውዬ አሁን ወደ ቤቴ ሄጄ ለማረፍ እግረ መንገዴን ውሃ ገዝቼ ለመሄድ ነው የመጣሁት አለችው። ይህን ሲሰማ በጣም አዘነና የገዛቸውን ውሃዎች በሙሉ ጭኗል። ሁለት ውሃ ይመስለኛል። አነሳና ሴትየዋ ላይ መኪናዋ ላይ ጫነላት። ግድ የለም 2-3 ሰዓት ሌላ ተጨማሪ እዚህ መሰለፍ የለብሽም፣ ይህን የኔን ውሃ ውሰጂ ብሎ ሄደ። ይህ ነገር በሚዲያ በኢንተርኔት ሁሉ ተለቆ ነበረ። ትንሽ የምትመስል act of kindness፣ እግዚአብሔር ምን ያህል ደግ በመሆን እንደሚደሰትብን አስቡ። እግዚአብሔር በእኛ ደግነት እንደሚረካ። አንድ ጊዜ በማለዳ ስታርባክስ ተሰልፌ ልከፍል ስደርስ cashier ዋ ከፊትህ የነበረው መኪና ከፍሎልሃል አለችኝ። አላቀውም፣ ግን የተሰማኝ ደስታ ልነግራችሁ አልችልም። 3 ብር ከ75 ሳንቲም ናት። ትንሽ የምትመስል ደግነት፣ ትንሽ የምትመስል በጎነት ትልቅ impact አላት። ስለዚህ የእግዚአብሔር ቤተሰቦች ከእግዚአብሔር ዘር ስለተወለድን፣ የእግዚአብሔር ዲኤንኤ በእኛ ውስጥ ስለገባ፣ የእግዚአብሔር character እኛ ውስጥ ስላለ በሕይወት ዘመናችን በየትኛውም angle ደግነትን እንለማመድ። የሚያስገርም ደግነት ከቻልን unusual ደግነት እናድርግ። በጣም extraordinary የሆነ ደግነት እናድርግ። ሰሞኑን ይኸው እኔ ሚዲያ ላይ ሰማሁትን ነው የምነግራችሁ። ሰሞኑን ሳን አንቶኒዮ ውስጥ ሬስቶራንት አንድ ሰው እየተስተናገደ ምግቡ ዘገየበት። የምታስተናግደው እየመጣች "I'm sorry፣ እየደረሰ ነው" ትለዋለች። አሁንም ትንሽ ቆይታ ትመጣና "I'm sorry፣ እየደረሰ ነው" ትለዋለች። በጣም ልቡን ነካችው። በጣም ተጨንቃለች፣ ታረጋጋዋለች። እየመጣች እንትን ትለዋለች። ሊወጣ ሲል የ69 ምግብ መስተንግዶ ነው የተስተናገደው። $2000 ቼክ ጻፈላት። ጎግል አርጉት፣ news ላይ አለ። በኋላ ግን የሆቴሉ ባለቤት እንደዚህ አይነት tip ለሰራተኞቻችን አሳልፈን አንሰጥም ብሎ ይዞ ነው በዚህ ምክንያት ሚዲያ ላይ የወጣው። ይቺ ሴት ስትናገር ምን አለች? Early Christmas gift ነው ያገኘሁት አለች። አንድ ልጅ አለኝ፣ ልጄን ለ Christmas ምን አደርግለታለሁ እያልኩ ነበረ። እንደዚህ አይነት ደግ ሰው መጥቶ ጥያቄን መለሰልኝ አለች። በኋላ ሆቴሉን ብሩን ሰጣት። ምን ልላችሁ ነው? Unusual የሆነ ከተለመደው ውስጥ እንውጣ። ከተለመደው መልካምነት፣ ከተለመደው ጥሩነት፣ ከተለመደው ደግነት ያለፈ extraordinary፣ በቃ extra mile መሄድ። ይህንን ነው የሚያስደንቅ ቸርነት አደረጉልን ይላል። ደግነት ለማድረግ መማር አያስፈልግም። ደግነት ለማድረግ መሀይም መሆን አይጠይቅም። እነዚህ ሰዎች በገጠር በዛ ደሴት ብቻቸውን በጨለማ የነበሩ ግን ደጎች ነበሩ። ቁጥር 3 እና 4፣ እሳት አንድደውም ሁላችንን ተቀበሉን። ይሄ ደግነታቸው ነው። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ከሙቀቱ የተነሳ ወጥታ እጁን ነደፈችው። ልብ በሉ። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህር ስንኳ በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ ይላል። ሐዋርያው ጳውሎስ በጣም ጠንካራ ሰው ነው። በጣም strength ኡን አያችሁ። ከዛ ማዕበል፣ ከዛ ወጀብ፣ ከዛ ድካም፣ ከዛ መንገላታት ወጥቶ ጭራሮ ሰብስቦ ምን ያደርግ ነበረ? ያቀርብ ነበረ። ይሄ ሰውዬ ሙሉ ነገሩ የተለወጠ ነው። Really seriously የተለወጠ ነው። በጣም strength ኡ፣ በጣም ይሄ passion ኑ የሚገርም passion ነው። ትንሽ ስራ ሰርቼ ነው እኔ ቶሎ ቢደክመኝ አይደለም። እንደዛ ከመሰለ ማዕበል ወጥቶ መጥቶ ጭራሮ ሰው እነዚህ አረማውያን ምን አድርገዋል? እሳት አንድደዋል። ቅዝቃዜ ነው ብያቸዋለሁ። Winter ነው፣ ብርድ ነው። ስለዚህ እሳት አንድደው እየተቀበሏቸው ነው። ይሄ ነው አንዱ የሚያስገርም ቸርነት ይሄ ነው። እና እንዳይበርዳቸው ከዛ ከበሰበሱበት በዋና ከወጡበት እያሞቋቸው ነው። ጳውሎስ ደግሞ ሙቀቱ እንዳይቋረጥ እንጨት ጭራሮ ለቅሞ ሰብስቦ አመጣ። ከዛ ምን ነደፈው ይላል? እፉኝት ነደፈው ይላል። አንድ ነገር ላሳያችሁ። በህይወት ጎዳና ውስጥ ፈተና አለ። ጳውሎስ በዚህ ጉዞ ብርቱ ፈተና ውስጥ ገብተዋል። የመጀመሪያው ፈተና ማዕበል ነው። ኃይለኛ ማዕበል አግኝቶታል። ማዕበሉ ስሙ ምንድነው? አውራቂስ ይባላል። ኃይለኛ hurricane አጋጥሞታል። ከዚህ hurricane አመለጥኩ ብሎ ሲያስብ ምን ገጠመው? መርከቡ ተሰበረ። ይታያችሁ፣ በስብርባሪ ነው የደረሰው ጳውሎስ። የሆነ የተሰበረ ነገር ላይ ተንጠልጥሎ ነው ወይም ዋኝቶ ይሆናል። አሁን ተመልከቱ፣ ሁለተኛው challenge የመርከብ መሰበር ነው። እነዚህን ሁለቱን ካለፈ በኋላ ሶስተኛው challenge መጣ። ምን ነደፈው? እፉኝት ነደፈው። መከራ ወገኖቼ ሆይ፣ አንዱን መከራ አለፍኩ ስትሉ፣ ጨረስኩ ብላችሁ ስትረጋጉ ሌላ welcome ይላችኋል። እሱን ደግሞ እንደምንም ታግላችሁ ልታልፉ ስትሉ ሌላ አዲስ መከራ መጥቶ welcome ይላችኋል። የሆነ ከፊታችሁ የቆመ አንድ መሰናክል ስታልፉ፣ የተሻገራችሁት መሰናክል አሻግሮኛል ብላችሁ ልክ እርፍ ልትሉ ስትሉ ሌላ አዲስ መሰናክል ይገጥማችኋል። ህይወት እንደሱ ነው። ህይወት ያለማቋረጥ በሰልፍ የተሞላ ነው። በትግል የተሞላ ነው። በጦርነት የተሞላ ነው። አንዱ ላይ ስትላቀቁ ሌላ ይጠብቃችኋል። ሌላ ስትላቀቁ ሌላ ይጠብቃችኋል። ክፉ አለቃ ስትሸሹ የሆነ ክፉ ጓደኛ ይገጥማችኋል። ክፉ ጓደኛ ስትለቁ አስጨናቂ ጎረቤት ይጠብቃችኋል። የሆነ አለፍኩ ስትሉ አዲስ ነገር አለ። ፈተና እንደሱ ነው። ጳውሎስ በእንደዚህ አይነት ሁኔታ ውስጥ እያለፈ አንዱን ፈተና ሲያሸንፍ ሌላውን ሲያሸንፍ ሰይጣን አልለቀቀውም፣ እየተከታተለው ነው። ሰይጣን ማዕበሉን እንዳስነሳ ባለፈው አንስቼላችሁ፣ አሁን ደግሞ በጣም አደገኛ በሆነ ገዳይ እባብ፣ እፉኝት፣ መርዛም በሆነች እባብ ተነደፈ ይላል። ወገኖቼ ሆይ፣ እፉኝት በጣም አደገኛ ነው፣ ከባድ ነው። በአሜሪካ ሀገር በዓመት ውስጥ ወደ 800 ሰዎች በእባብ ይነደፋሉ። ወደ 2500 እስከ 3000 የሚጠጉ የእባብ ዝርያዎች አሉ። በጣም ብዙ አይነት የእባብ ዝርያዎች አሉ። እዚህ ጋር ግን በማልታ ደሴት ወይም በማለጥያ ደሴት የገጠማቸው ይሄ እፉኝት፣ ከእሳት ወጥታ ጳውሎስን የነደፈችው እፉኝት ገዳይ ናት። በጣም አደገኛ ናት። ሰዎቹ ያውቃሉ ይሄን። በዛ የሚኖሩ ሰዎች በእፉኝት ተነድፎ መትረፍ አይቻልም። ምንድን ነው የሚያደርገው? ይሄ ስታዩ በጣም የሚገርም ነገር ነው። በጣም የሕክምና ቃላቶች term ኦችን አይቼ ብዙም አልገባኝም። እባብ ወይም እፉኝት ሲናደፍ ምንድን ነው የሚያደርገው? የነርቭን system ይጎዳል። የነርቭን system ከጎዳ በኋላ brain እንዳይሰራ ያደርጋል፣ ይቆልፋል። ከዛ ልክ እንደ heart attack በልብ እንደሚመታ ሰው በልብ ዝውውር መግታት፣ በደም መበከል ምክንያት ሰውየው automatically ወዲያው ይሞታል። ይቺ እፉኝት እንደዚህ አይነት እፉኝት ናት። ልብ እንዳይሰራ ደምን በክላ የነርቭ system ን ተቆጣጥራ የምትገድል አደገኛ መርዝ ናት። ማ ላይ ነው ያረፈችው? ጳውሎስ ላይ ነው ያረፈችው። ምንድን ነው? በእጁ ተንጠልጥላ ባዩ ጊዜ እቺ እባብ መንደፍ ብቻ ሳይሆን እጁ ላይ ተንጠለጠለች። ከዛ ምን አረጋት? ጳውሎስ ወስዶ ኢየሱስ ያድናል። አልገባችሁ? ምን እንዳደረገ አልገባችሁ? እሳቱ ላይ ምን አረጋት? አራገፋት ይላል። ከዛ he came back to his business፣ ወደ ስራው ተመለሰ። በቃ ወደሚያደርገው ነገር ነው የገባው ጳውሎስ። እና እነዚህ ሰዎች ምንድን ነው ያሉት? ይህ ሰው በደህና ከውሃው ቢወጣ እንኳን በእርግጥ ነፍሰ ገዳይ ነው ብለው አሁን አሁን ይሞታል ብለው መጠበቅ ጀመሩ ይላል።
እዚህ ጋር አንድ ነገር ላሳያችሁ ወገኖቼ፣ እግዚአብሔር ቤተሰቦች የሚጠቅማችሁን ነገር ልንገራችሁ። ለመፍረድ አንቸኩል፣ ግድ የላችሁም። የብዙዎቻችን ችግር በጣም ትንሽ በምትመስል መረጃ ላይ ቆመን ነው የምንፈርደው። ሙሉውን ስዕል ሳናይ፣ ሙሉውን ፕሮግራም ሳናውቅ፣ ሙሉውን ነገር ሳንቀበል ምን አይነት ሰዎች ነን? ፈራጆች ነን። ይሄ ሰው በእርግጥ ነፍሰ ገዳይ ነው፣ እግዚአብሔር አልለቀቀውም፣ አሁን ይሞታል ብለው ፈረዱበት ይላል። ማቴዎስ 7 ከ1 እስከ 2 ምንድን ነው የሚለው? ወንድም እኮ ትላንት ሲናገር ነበረ። እንዳይፈረድባችሁ አትፍረዱ። Please፣ እንዳይፈረድብን አንፍረድ። እንዳይፈረድባችሁ አትፍረዱ። በምትፈርዱበት ፍርድ ይፈረድባችኋል፣ በምትሰፍሩበትም መስፈሪያ ይሰፈርባችኋል ይላል። ስለዚህ እችን ነገር ጣል ላርግላችሁ። አንድ ነገር ባያችሁ ቅጽበት፣ ባያችሁት ሁኔታ ቶሎ ለመፍረድ አትቸኩሉ። ሙሉ ስዕሉን እስክታውቁ ድረስ። በእርግጥ ደግሞ ፍርድ የኛ አይደለም። የማን ነው ፍርድ? የእግዚአብሔር ነው። ፈራጅ እግዚአብሔር ነው። ስለዚህ እነዚህ ሰዎች በጣም ለመፍረድ እንደቸኮሉ ታያላችሁ። ቁጥር 5 ላይ ስትመጡ እርሱ ግን ጳውሎስ እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እነርሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁት ነበረ። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸውን ለወጡ ይላል። አይ እነዚህ ሰዎች ችግር አለባቸው። በእውነት በጣም ችግር አለባቸው። ከአንድ ጽንፍ በአንድ ጊዜ ሌላ ጽንፍ ውስጥ ገቡ። እንደው እኮ ይሄ ሰው የጥሩ ሰው ነው ቢሉ እንኳን አንድ ነገር ነው። ይሄ ሰው እግዚአብሔር ጠበቀው ቢሉ አንድ ነገር ነው። ካሁን አሁን ይሞታል ብለው ሰዓት ያዙ። እባቧ የምትገልበትን ጊዜ ያውቃሉ። መርዟ አደገኛ እንደሆነ ያውቃሉ። እሱ ግን ወስዶ እሳት ላይ አራግፏታል። ምንም ነገር ሳይሆን ሲቀር ይሄ ሰው አምላክ ነው አሉ። ብዙ አማልክት እዛ ደሴት ውስጥ አሉ። ስለዚህ ከነሱ መካከል አንዱ አምላክ ነው። ይሄም አነጋገራቸው ልክ አይደለም ማለት ነው። አያችሁ፣ መቸኮል አደጋ አለው፣ አደጋ አለው። የያዕቆብን መጽሐፍ እያየን ነው አይደለ? ሰሞኑን እየተማርን ነው። ፈጥነን የምንናገራቸው ነገሮች የሚያስከትሉት consequence አላቸው። ትንሽ ረጋ ማለት ጥሩ ነው። ትንሽ ማመዛዘን፣ መሀል ላይ ለመሆን መሞከር ጥሩ ነው። እዚህ ጋር ነበሩ ጽንፈኛ፣ እዚህ ጋር ኃይለኛ ጽንፍ ላይ ነበሩ። ነፍሰ ገዳይ ነው ያሉትን ሰው አሁን ደግሞ አምላክ ነው። ወገኖቼ፣ እግዚአብሔር ለልጆቹ የሚጠነቀቅ አምላክ ነው። አንድ ነገር ላሳያችሁ። እባብ ቢነድፋችሁ ምንድን ነው ማድረግ ያለባችሁ? ድንገት ሳታውቁ፣ እናንተ አስባችሁ ተነድፋችሁ ሳይሆን ድንገት ብትነደፉ ምንድን ነው ማድረግ ያለባችሁ? እሳት ላይ ማራገፍ ነው ያለባችሁ። ምንም ሌላ መጨነቅ። ማርቆስ 16:17 ላይ እባብ ቢነድፋቸው እንኳን ምን አያረጋቸውም? አይጎዳቸውም ይላል። የሚገድል መርዝ እንኳን ቢጠጡ ምንም አይሆኑም ይላል። ግን አንዱ ከዚህ ነገር አንድ ነገር ብንማር ጥሩ ነው። ይሄ እባብ ተደብቆ ነበረ። በዛ ቅዝቃዜ ውስጥ፣ በዛ እንጨት ውስጥ ተደብቆ ነበረ። የገለጠው ሙቀቱ ነው። አጋጣሚው ሲገልጠው ነው የተናደፈው። አንዳንድ ሰዎች ተናዳፊዎች ናቸው። Sorry ይሄን ስላችሁ፣ አንዳንድ ሰዎች እፉኝት ናቸው። አጋጣሚ የሚጠብቁ ሰዎች አሉ። አድፍጠው ተደብቀው ሊነክሷችሁ፣ ሊነድፏችሁ ሊጎዷችሁ opportunity ብቻ መቼ ነው እጄ ላይ የሚገባው የሚሉ አሉ። እነዚህ ሰዎች ምን አይነት ሰዎች መሰላችሁ? ክፉ ሰዎች ናቸው። እነዚህን ሰዎች መጽሐፍ ቅዱስ ክፉ ይላቸዋል። ይሄንን መዝሙር 140 ላይ ሄዳችሁ ማየት ትችላላችሁ። መዝሙር 140 ቁጥር 1 ጀምሮ እስከ 4 ብታነቡ አቤቱ ይላል ዳዊት፣ ከክፉ ሰው አድነኝ።
እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።